ያፌትና አቤል ተፋጠዋል። ያፌትም አቤልን እዚህ ምን ትሰራለህ? እዚህ ለምን መጣክ? ይለዋል። እሱም እንዴ ኤፍራታ እኮ እዚህ አብረህን ኑር ብላኝ ነው የመጣሁት፣ አልነገረችም እንዴ? ለማንኛውም ዛሬ መሽቷል፣ እዚህ ማደር ትችላለህ። ከነገ ጀምሮ ግን እዚህ ቤት አይንህን ማየት አልፈልግም ይለዋል። አቤልም አንቺ ሴት ነሽ እንደምን ብለሽ ማሳመን አለብሽ፣ አለዛ ግን ምን እንደሚፈጠር ታያለሽ። ያንን ቪዲዮ ነው ለፖሊስ አሳልፌ የምሰጠው ብሎ ያስፈራራታል። እኔ ከዚህ በላይ ምንም ነገር ማድረግ አልችልም። ሁሉንም እንደሰማኸው ነው። ያፌት እዚህ እንድትሆን አይፈልግም። በቃ ተወኝ፣ ምንድን ነው የምትፈልገው? መቼም አልተውሽም መቼም ይላታል። በጣም ጨካኝ ነህ እሺ፣ በጣም ጨካኝ አውሬ ብላ ትሰድበዋለች። ወደ ዲያራ የወንድሟን ክፍልና ተከፈት እያለች ትታገላለች። እየታገለች በሩ ይንኳኳል። ማን ነው ብላ ትሄዳለች። እናቷ ነበረች። እናቷም እንዴ ቆይ እዚህ የምትሰሪያለሽ? ወንድምሽስ አልመጣም እንዴ? አዎ ወንድሜ አልመጣም እስካሁን አምሽቷል ትላለች። ከመቼ ወዲህ ማምሸት ጀመረ? ቆይ ይሄ ልጅ ምን አስቦ ነው? ፄም ቤዛን ታመሰግናታለች። ምክንያቱም ባለፈው ፄንና ቢንያምን ያስታረቀቻቸው ዋሽታ ቤዛ ስለነበረች ቤዛን በጣም ነው የማመሰግነው ትላታለች። እንዴ ቤዛም እንዴ በእኔና ባንቺ መካከል እኮ መመሰጋገን የለም እህትሽ አይደለሁ ይሄ እኮ ግዴታዬ ነው ትላለች። ቢሆንም ግን በዛሬው ስራሽ መመስገን አለብሽ፣ በጣም ነው የማመሰግነው። ቤዛም ብቻ ደስ ስላለች በጣም ደስ ብሎኛል፣ እንደዚህ ቀላሉን ነገር ነው አልናገርም ብለሽ ስትጨነቅ የነበረው። አዎ ቤዝዬ ቦታው ላይ ስትሆኚ መፍትሄው ዝምታ ይመስልሻል። ለዛ ነው ግን ቤዝዬ ቢንያም እውነቱን ሲያውቅ ምን የሚፈጠር ይመስልሻል? እንዴ አሁን ደስታሽን አጣጥመሽ ሳትጨርሺ ሌላ ጭንቀት፣ በቃ አሁን ዝም ብለሽ ተደሰቺ ትላታለች። እንደዚህ እያወሩ ቢንያም ይደውላል። የኔ ቆንጆ ደህና መሸሽልኝ፣ ግን አንድ ነገር ቃል እንድትገቢልኝ እፈልጋለሁ። ድጋሚ ራስሽን ስለማጥፋት ምንም ነገር እንዳታስቢ ይላታል። እሷም አንተም ድጋሚ የማታናድደኝ ከሆነ እኔም አላደርገውም ትላለች። ቃል እገባልሻለሁ፣ በምንም አይነት ሁኔታ ውስጥ በሆንም አንቺን ላላናድድሽ ቃል እገባለሁ ይላታል። እሷም እኔም እንደዚህ አይነት ነገር ድጋሚ ላላስብ ቃል እገባለሁ። እሺ በቃ በጣም ነው የማፈቅርሽ እሺ ይላታል። እሷም እኔም በጣም ነው የማፈቅርህ። ብንያም ተኝቶ ገኒ ትመጣለች። እንዴ ቢንዬ እዚህ የተኛሁን ለምንድን ነው ትለዋለች። እሱም ማታ እኮ አምሽቼ ስለነበር ዝም ብዬ እዚህ ተኛሁኝ፣ በቃ አሁን እኔ ልወጣ ነው ስትለው፣ እንዴ ቆይ እዛ ስራ ልትሄጂ እንዳይሆን መቼም። አዎ ልጄ በጣም ናፍቃኛለች፣ ስለዚህ አይኗን ማየት አለብኝ። እሱም በቃ ያ ተሆነ እኔ ስልክ ደውልላታለሁ አንቺ መሄድ የለብሽም ብሎ ስልኩን አንስቶ ወደ ኤፍራታ ይደውላል። ኤፍራታ ስልክ አትመልስም። በቃ አሁን ስራ ላይ ሆና ነው የሚሆነው። ስታነሳልኝ እነግራታለሁ፣ ትመጣለች። አንቺ መሄድ የለብሽም። እሺ በቃ ችግር የለውም። ግን ማታ የት ነው ያመሸኸው? አይ እኔማ ጽ ጋር ነበርኩኝ። ገኒ ሁሉንም ነገር ታውቃለች። የጽ ራሷን ማጥፋት ሙከራ የውሸት እንደሆነ ታውቃለች። ነገር ግን አየ ቤኔ በእናንተ ግዴለሽነት እሷ ግን አንድ ነገር ሆና ነበር ትለዋለች። ቢንያም አዎ ኧረ በስመ አብ እንደው ከጉድን ያወጣኝ። አየ አንዳንዴ ግትርነት ዋጋ ያስከፍላል። ስለዚህ ግትር መሆን የለብህም። ነገሮች ሳይባባሱ ነገሮችን ተነጋግሮ መፍታት ጥሩ ነው። አዎ ገንዬ እሱስ ልክ ነሽ። አቤል ሶፋ ላይ ተኝቷል። ኤፍራታ ትመጣለች። አንተ አቤል ተነሳ ተነሳ፣ ቤቱን ላስተካክል ነው ተነሳ ትለዋለች። እሱም አንቺ ኤፍራታ አርፈሽ ብትቀመጭ ይሻልሻል፣ አለዛ ግን ባላሰብሽው ሰዓት ያላሰብሽው ነገር ይፈጠራል ብሎ በያዘው ቪዲዮ ያስፈራራታል። አሁን እንደውም እርቦኛል፣ ቁርስ ሰርተሽ አብሊኝ። አንተ ግን ሰው እንደማይፈልግህ አይገባህም እንዴ ትለዋለች። እሱም አንቺ ሰው የሚነግርሽን አትሰሚም? እመነኝ አንድ ቀን ሲጥ አድርጌ ነው የምገልህ ትለዋለች ኤፍራታም። እሱም እያፌዘ ይስቅባታል። በቃ ዞር በይ ከፊቴ ብሎ ያመናጭቃታል፣ ይሰድባታል፣ ከፍ ዝቅ አድርጎ ይናገራታል። ኤፍራታም በጣም ትናደድና ጥለው ትሄዳለች። ላኦል እና ቤዛ ስፖርት እየሰሩ ነው። ከዛ በመሀል ግን የዛች የጓደኛች ነገር እንዴት ሆነ ይላታል። እሷም ምንም አዲስ ነገር የለም ሁሉም ነገር እንዳለ ነው። ነገር ግን ዛሬ ፖሊሶቹ ጋር ሄጄ አንዳንድ ነገሮችን መጠየቅ ይኖርብኛል ትለዋለች። እሱም ለምን ግን እኛ በራሳችን አንፈልጋትም? ምናልባት ከመሄዷ በፊት የምትሄድበት ቦታ ካለ ነግራሽ ካወቀች ለምን እዛ ሄደን አንፈልጋትም? ይላታል። እሷም አዎ እንደውም አንድ ጊዜ ወደ ክፍለ ሀገር እንደምትሄድ ነግራኝ ነበር እና እዛ ለምን አንሄድም ይላታል። በቃ እሺ ተባብለው ይስማማሉ። የዲያራ እናት ደግሞ ሌላ የድብቅ ልጅ አላት። እሱ እማዬ እያለ ቤታቸው ይመጣል። እሷ ግን እንኳን ቤታቸው እንዲመጣ ይቅርና እማዬ ብሎ እንዲጠራት እንኳንም አትፈልግም። ቤት ውስጥ እንደተቀመጠ ዲያራ ትመጣለች። ከዛ ሰላምታ ከተለዋወጡ በኋላ ቸኮሌት ይሰጣታል። በመሀል እናትየዋ ትመጣለች።
ከዛ ቆይ እዚህ ምን ትሰሪያለሽ? ትምህርትሽ አትሄጂም? አይ ልሄድ ነው እማዬ፣ እሱን ሰላም ልበለው ብዬ ነው ትላለች። ከዛ በይ ሂጂ። ከዛ እሷ ከሄደች በኋላ እሱን ትናገረዋለች። ቆይ አንተ ምን አስበክ ነው? ለምንድን ነው ልጅቱን በዚህ ልክ የምትቀርባት? እንዴ እማዬ እህቴ እኮ ናት። በቃ እማዬ አትበላይ ብዬ ያለሁኝ እዚህ ቤት ድጋሚ እንድትመጣ አልፈልግም። ኤፍራታም አቤል ባላት መሰረት ቁርስ ሰርታ እየበሉ ነው። ከዛ ያጎቴ ሚስት በጣም ባለሙያ ነሽ፣ ምግብሽ በጣም ነው የሚጣፍጠው፣ መልክ ብቻ አይደለሽም ይላል። ያፌትን በዚህ ይናደድና አርፋ አትበላም። ያፌት አቤልና ኤፍራታ የሆነ ሌላ ነገር ያላቸው ይመስለዋል። ምክንያቱም አቤል ኤፍራታን እንደሚያፈቅራትና እንደሚወዳት አድርጎ ነው የሚያስበው። ከዛ ያፌት በጣም ይናደድበታል። መቀባጠሩን ትተህ የቀረበልህን ብላና የምትሄድበት ሄድ ይለዋል። እንዴ ያጎቴ ሚስት አልነገርሽውም እንዴ? ወዴት ነው የሚሄደው? እሱን ሳታማክሪ ነው እንዴ ልብሴን ሰብስቤ እንድመጣ ያደረግሽኝ? የምን ልብስ ነው የምታወራው? ከዛ እንደዚህ እያሉ ኤፍራታን በጥፊ ሊመታት ሲል ኤፍራታ ያማትና እየሮጠች ትጥላቸው ትሄዳለች። ከዛ ቆይ አንተ ግን ምን ለማድረግ እየሞከርክ ነው? ምንድን ነው እቅድህ? እንዴ እኔ ምን አስባለሁ? እራሳችሁ ጠርታችሁ ራሳችሁ ደግሞ ማሸማቀቅ አይከብድም እንዴ ይለዋል። አይ አይ እንደውም ሳስበው ንግስቴ የጠራች አይመስለኝም። እሺ ፈልጌስ ቢሆን የመጣሁት ባልጠራስ? አንተ አጎቴ አይደለህም እንዴ? ደግሞ አንተኛ ቤት ስትመጣ እኔና እናቴ ከልክለንህ እናውቃለን እንዴ? ለምንድን ነው ቤት እንዳልመጣማ ትከለክለኝ? አንተ አፍህን ዝጋ፣ ዝም በል። ሌላ ሰው ብሆን ምንም አልልም ነበር፣ ግን አንተን በደንብ ነው ማውቅህ። እገልሃለሁ። ከማን ጋር እየተጋፈጥክ እንደሆነ ያወቅህ አይመስለኝም። ብታስብበት ይሻልሃል። አቶ ናታን ያንተ ፋይሎች እጄ ላይ በጣም ብዙ አሉ። አሁን እኔን መዳፈር ምን ያክል ዋጋ እንደሚያስከፍል የምናየው ይሆናል ይላል ያፌት። ሉሊትም ቤዛም ስራ ስራውን ለናታን፣ አንቺ ደግሞ ሸበላ ሸበላውን እየመረጥሽ ሽርሽርት ያለሽ ትላታለች። ቤዛም ቆይ ምንድን ነው የምታወሪው? ቆይ ግን ለምን አትከበሪም? ምንድን ነው የምትቀባጠሪው? እንዴ እኔ ምን አልኩኝ? እውነቱን ነው የተናገርኩት።